እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ዛሬ ደግሞ ይኸውላችሁ እጃችንን እንዴት እንደምናሳምር፣ በ kitchen ውስጥ የምንውል ሴቶች በስራ በምን የደከመ እጃችንን እንዴት treat እንደምናደርግ፣ በቤታችን በቀላሉ ቤታችን በምናገኘው ነገሮች እንደምናምር የሚያሳይ ቪዲዮ ነውና እባካችሁ እስከ መጨረሻው እዩት፣ ትወዱታላችሁ። ሞክራችሁትም ደግሞ በ comment ላይ ታስቀምጡልኛላችሁ። በተረፈ አዲስ የሆናችሁ ደግሞ በዛሬዋ ቀን ወደዚህ ቻናል የመጣችሁ ደግሞ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። በተረፈ ወደ ቪዲዮ እንሂድ። አመሰግናለሁ። እንግዲህ ዛሬ ደግሞ እዚህ ጋር እንደምታዩት እጄ እንዴት እንደደረቀ፣ ውሃ ስለምንጠቀም kitchen ውስጥ especially ሴቶች በጣም በ cooking፣ በጽዳት፣ በምናምን እጃችን ስለሚበላሽ treat ማድረግ ስላለብን እኔ አሁን treat እንዴት እንደማደርግ ባለፈው ማሳይቻችኋለሁኝ። አሁን ደግሞ በድጋሚ ሌላ ደግሞ የጠቀመኝን ነው ለእናንተ ያመጣሁት ማለት ነው። እዚህ ጋር የምታዩት ሎሚ፣ አንድ ሎሚ እና አንድ ትንሽዬ ድንች፣ በጣም ትንሽ ድንች ለእጄ የሚበቃኝ ማለት ነው፣ እና ማር አለኝ። አሁን በእነዚህ ነገሮች ነው treatment ኡን በሶስቱ ነገሮች ነው treat የማደርገው ማለት ነው። እዚህ ጋር ደግሞ የምታዩትን moisturizing cream Aveeno ይህንን ነው የምጠቀመው ከ treatment ኡ በኋላ። እናንተም ካገኛችሁት እዚህ የትም ከኛውም ሱቅ ሱፐር ማርኬትም አለና ፋርማሲ ውስጥም አለ። ይህንን ግዙና ተጠቀሙ። በጣም የጠቀመኝ ለእጄ moisturizing ይሄንን ነው የምጠቀመው። አገር ቤት ደግሞ ያላችሁ ይህንን የማታገኙ ከሆነ ቫዝሊንም ሆነ ግሪሲሊን ያገኛችሁትን የ moisturizing cream መጠቀም ትችላላችሁ። ይሄ ግድ አይደለም፣ ካለ ነው። እና አሁን እኔ በማሩና በሎሚው በድንቹ የማደርገውን treatment ነው አሁን የምናየው ማለት ነው። በመጀመሪያ ሎሚን ቆርጥና half ሎሚ ነው የምጠቀመው እና ይሄን ሙሉን ድንች እጠቀማለሁ ማለት ነው። ልጬ አዘጋጅቼ ተመልሼ እመጣለሁ ማለት ነው። አብራችሁን ቆዩ። እንግዲህ እዚህ ጋር ድንቹን ይኸውላችሁ በሙቀጫዬ፣ ቅመም በምወቅጥበት ሙቀጫ ጥብ አድርጌ ድቅቅ አድርጌ ጨቅጭቄዋለሁ። ይሁን ጥሬ ድንች ነው የሚሆነው። ይኸው እንደዚህ ጭቅጭቅ አድርጌ አድቅቄዋለሁኝ። እናንተ የምታደቁበት ሌላ ማሽንም ካላችሁ በሱ ድቅቅ አድርጉትና ዋና point ኡ መድቀቅ በደንብ አለበት ድንቹ። የድንቹን ውሃ ነው የምንፈልገው ማለት ነው። ውሃው ነው የሚጠቅመን። በደንብ መጨቅጨቅ አለብን። ይኸው ሁሏንም ድንች በዚህ ቀትፌያታለሁ ማለት ነው። እናንተ የምትጠቀሙበት በመክተፊያ ቢሆን አድቅቃችሁ በደንብ መክተፍ። በመቀጠል እንግዲህ half ሎሚ ነው የምጠቀመው። Half ኡን ሎሚ እጨምቃለሁ ማለት ነው። በደንብ እንጨምቀዋለን። አሁን እንደዚህ ካደረግኩኝ በኋላ ከዛ በኋላ ደግሞ አንድ የቡና ማንኪያ ማር አረጋለሁ ማለት ነው። አሁን ይሄንን በደንብ mix አረገዋለሁ፣ ድንቹን፣ ሎሚውንና ማሩን ማለት ነው። አያችሁት? ድንቹ ውሃ አለው፣ በጣም juicy ነው። ስትፈጩት ውሃ የራሱ ውሃ አለውና ለቆዳ በጣም ቆንጆ ነው። ፊታችሁንም በዚህ treat ብታረጉት በጣም ቆንጆ ነው ለፊት ቆዳ። በጣም mix ማድረግ አለብን በደንብ አድርገን ሎሚውን፣ ድንቹንና ማሩን ማለት ነው። በደንብ ካደባለቅነው በኋላ አሁን ይሄንን እጃችንን እሽት እያደረግን በደንብ እንቀባዋለን ማለት ነው። ተዋህዷል በደንብ። አሁን ይሄንን እንዲህ እያደረግን መቀባት፣ የድንቹ ውሃ፣ ድንቹም ውሃ አለው፣ የሎሚው ውሃ አንድ ላይ ስታረጉ ላስቲክ ነገር ያው አንጥፉ። እኔ አሁን ላስቲክ ነው የተጠቀምኩት ከስር ቤታችሁ እንዳይቆሽሽ ማለት ነው። በደንብ ማሸት ማሳጅ ማድረግ ማለት ነው። ስታሹት ራሱ ልስልስ ይላል። በቃ በደንብ ውሃው እንዲገባ ፊታችሁንም ይህንን አሽታችሁ ደግሞ ፊታችሁንም መቀባት ትችላላችሁ፣ እግራችሁንም።
አሁን ይሄ ለእኔ ለፊቴም ለእግሬም ለእጄም ይበቃኛል። ግን እኔ አሁን እጄን ብቻ ነው የፈለግኩትኝ። እጄ ብቻ ነው አሁን የምጠቀመው። አሁን ይህንን እንቀባና half an hour መቆየት አለብን። አንታጠበውም። ለ half an hour ሌላ ስራ አሁን እኔ ቤት አጸዳለሁኝ። ይህንን ተቀብቼ ለ half an hour ወይም 1 hour ም ማቆየት እችላለሁኝ። ቤቴን አጸዳለሁ። ምን ላሉ ውሃ መንካት የለብንም፣ ግን dry የሆነ ስራ ነው የምንሰራው። በጣም ነው treat የሚያደርገው፣ ምጥጥ ያደርገዋል እጃችንን። ግን ማሳጅ በደንብ ማድረግ አለብን። እግዚአብሔር የሰጠንን ቆዳችንን፣ ፈጣሪ የሰጠንን ቆዳችንን ራሳችን ሁላችንም አንድ አይነት ነው ስንፈጠር፣ እጅ እግር አድርጎ ነው ሁሉም ፈጣሪ የፈጠረን። ግን ያው በውሃ በምናምን ስራ በምንሰራበት ጊዜ ቆዳችን skin ኣችን ይበላሻልና ያንን እግዚአብሔር የሰጠንን ቆዳችንን ፀጉራችንን treat ብናደርግ ኃጢአት የለውም። እግዚአብሔርም ይወደዋል። የሰጠንን ነገር ተንከባክበን አሳምረን ስንይዘው። ሁለተኛ ነገር ቢያምርልን እኛም ደስ ይለናል። ሴት ልጅ ደግሞ ያማረ ነገር ስለምንወድ ብናምር ለራሳችን ነው። ቆንጆ እጅ፣ ቆንጆ እግር፣ ቆንጆ ፊት ሲኖረን ለራሳችን፣ ለሰው ሳይሆን ለራሳችን በምናየው ጊዜ ደስ ይለናል፣ ውስጣችን ይደሰታል። እና why not ሁላችንም ከስራ በኋላ ምግብ ሰራን ማለት፣ kitchen ውስጥ ሰራን ማለት ራሳችንን ጣለን ማለት አይደለም። ራሳችን ደግሞ እንደዚህ treat እያደረግን እየጠበቅን ማሳመር እንችላለን በቤታችን expensive ባልሆኑ ነገሮች። አሁን እዚህ kitchen ውስጥ በሚገኝ ነገር ነው፣ የተለየ ነገር ያወጣነው ነገር የለም። ማሩን ካላገኛችሁ ደግሞ ስኳር መጠቀም ትችላላችሁ። ስኳር ፍጭት አድርጋችሁ ስኳር መደባለቅ ትችላላችሁ instead of ማር። ማሩን ደግሞ የምታገኙ ሰዎች ደግሞ ማሩ the best ነው። ቆዳዬ አሁን በጣም ይኸውት እንደምታዩት ልስልስ፣ ከቅድሙ አሁን በደንብ ለስልሶልኛል እና በደንብ አሸዋለሁኝ። ማሳጅ በደንብ ማድረግ አለብኝ። አሁን እኔ የተረፈኝን በቃ ፊቴንም ቅብት አደርገዋለሁ። ፊቴንም ቀባብቼ ለ half an hour 1 hour ቆያለሁ። ቤት የምሰራው ስራ ስላለኝ የማጸዳዳው 1 hour ቆይቼ ተመልሼ እመጣና ምን እንደሚመስል እጄ አብረን እናየዋለን ማለት ነው። After half an hour ወይም 1 hour እንገናኛለን ማለት ነው። ይኸው እንግዲህ እንደምታዩት 1 hour ቆየሁኝ። Dusting አደረግኩኝ፣ vacuum አረኩ ቤቴን፣ አቧራ ምናምን ወላወልኩ ጠረጴዛ፣ ውሃ ነገር አልነካውም፣ እርጥበት ነገር አልነካኝም። ምጥጥ አድርጎት 1 ሰዓት ከ10 ያህል ቆይቻለሁኝ። ይኸው ደርቆ soft ሆኖ ይኸውት ከቅድሙ ያለው ለውጥ ይኸውት፣ ቆዳዬ ምጥጥ አድርጎታል። እያችሁት አሁን ታጥቤ በሳሙና እጄን ታጥቤ ተመልሼ እመጣለሁኝ። ምን እንደሚመስል ደግሞ እናያለን። ይኸውት ምጥጥ አድርጎታል፣ ደርቋል። ይኸው ታጥቤ አድርቄ መጣሁኝ። ይኸው እጄ ይህንን ይመስላል። አሁን ደግሞ ሎሽኑን እቀባና ሎሽኑን ላሳያችሁ ምን አይነት color እንደሆነ እዩት። ይህንን ደግሞ አሁን ቅብት አደርገዋለሁ ማለት ነው። በደንብ ማሳጅ እናደርገዋለን። አሁን ይሄን ሎሽኑ ከተቀባው በኋላ እንደገና ለ half an hour 1 hour ውሃ አልነካም። በቃ እንዲመጠውና ቆዳዬ እንዲያገኘው አደርጋለሁ ማለት ነው። አሁን ከበፊቱ እጄና ከአሁኑ እጄ ለውጡ እኔ I feel it። ቅድም dry ሆኖ እንደ ቆርቆሮ ይጮህ ነበር። አሁን soft በቃ በእውነት የህፃን ልጅን እጅ ነው የመሰለው። በጣም ነው የምትወዱት። ይኸው እኔ በጣም ወድጄዋለሁ። ለእኔ ጠቅሞኛል። እናንተም ከወደዳችሁት እንግዲህ ሞክሩትና በ comment ላይ ታስቀምጡልኛላችሁ። ራሳችንን treat እንደዚህ እያደረግን ማሳመር እንችላለን በቀላሉ በቤታችን በጓዳችን ከስራ በኋላ። እና ሴቶች ባካችሁ ራሳችንን treat እናርግ ነው የምለው። በተረፈ በሌላ ቪዲዮ ደግሞ በሌላ treatment ሌላ ጊዜ ደግሞ እስክንገናኝ ደህና ሁኑልኝ። አሁን እንዲህ ማሳጅ እያረኩኝ እኔ ቆያለሁ ማለት ነው። በተረፈ ሰላም ሁኑልኝ። ውድድ ነው ማድረጋችሁ እህቶቼ።